የኢትዮጵያና የአርመኒያ መከላከያ ዩኒቨርሲቲዎች በወታደራዊ አጫጭር የስልጠና ፕሮግራሞች በጋራ መስራት እንዳለባቸው በኢትዮጵያ የአርመኒያ አምባሳደር ሳሀክ ሶርገሲዮን ገለጹ። ዩኒቨርሲቲዎቹ በተለይ ጠንካራ ልምድ በመወራረስ የዘመኑን የልህቀት ቴክኖሎጂ በጋራ ማረጋገጥ አለባቸው ሲሉም አምባሳደሩ ገልጸዋል። አምባሳደሩ ከዩኒቨርሲቲው ከፍተኛ የማኔጅመንት አመራሮች ጋር የኢትዮጵያና የአርመኒያን ግንኙነት በወታደራዊ ስልጠናዎች ማሳደግ በሚቻልባቸው ሁኔታዎች ዙሪያ መክረዋል። ተቋማቱ በትምህርት፣ በስልጠናና በምርምር ዘርፎች ላይ በጋራ በመስራት የተሻለ ተጠቃሚነትን ማረጋገጥ እንደሚቻልም ነው የገለጹት። አምባሳደር ሰሀክ ከውይይቱ ባሻገር ከዩኒቨርሲቲው የትምህርት ፕሮግራሞች መካከል power engineering፣ ኤሌክትሮኒክስና armament ዲፓርትመንትን ተዘዋውረው ተመልክተዋል። የመከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀኔራል ከበደ ረጋሳ በበኩላቸው ኢትዮጵያና አርመኒያ የዲፕሎማሲ ፈር ቀዳጅ ሀገራት መሆናቸውን አንስተዋል። በተለይ አርመናውያን ገጥሟቸው በነበረው የከፋ ችግር ኢትዮጵያ 40 ያህል ልጆችን በፈቃደኝነት ተቀብላ በበጎነት ማሳደጓንም አስታውሰዋል። ዩኒቨርሲቲዎቹ የሀገሪቱን ወታደራዊ የስልጠና ልምድ ተመራጭና የተሻለ በማድረግ ከመስራት ባለፈ አዳዲስ የቴክኖሎጂ ጥናትና ምርምር ስራዎች ላይም በጋራ በመስራት የሁለቱን ሀገራት ግንኙነት ማደስ እንደሚችሉ መግለጻቸውን ከመከላከያ ሰራዊት የተገኘው መረጃ ያመለክታል።